ህልሜ በቴክኖሎጂ ካበተ እውቀት ኑሮኝ የተለያዩ መተግበሪያዎችን በማበልጸግ እኔም ተጠቅሜ ሀገሬንም ለመጥቀም ነው ይላል። ለነገ ብዙ ተስፋን የሰነቀም ይመስላል። በሐዋሳ ከተማ የታቦር ሁለተኛ ደረጃ ትምህርት ቤት ተማሪ መሆኑን የነገረን ተማሪ ጴጥሮስ በየነ። ተማሪ ጴጥሮስ ህልሙን እውን ሊያደርግ የሚችል የ5 ሚሊዮን የኮደሮች ስልጠና በሀገር አቀፍ ደረጃ ይፋ ሲደረግ ህልሙን ያሳካ ዘንድ ከሰልጣኝ ኮደሮች መካከል አንዱ ሆኖ ስልጠናውን እየተከታተለም ይገኛል።
ከእንግሊዝኛ ወደ አማርኛ፣ ከአማርኛ ወደ ሲዳምኛ የሚቀይረው dictionary ለመስራት እቅድ ነበረኝ። ወደዚህ ስመጣ እዚህ ደግሞ Android developer የሚለውን ማለት የኢትዮ ኮደር information ሰማሁና ከዛ ከሰማሁ በኋላ ከሶስቱ ውስጥ ያለውን መርጬ ወደዚህ ወደ Android developer ወይም application build ለማድረግ ወይም website ምናምንን build የምናደርግበት ትምህርት ወይም ኮርስ ወስጄ እየሰለጠንኩ ነው ያለሁት።
ልክ እንደ ተማሪ ጴጥሮስ ሁሉ በሲዳማ ክልል የክረምት ጊዜያቸውን በክልሉ ሳይንስና ቴክኖሎጂ ኤጀንሲ አማካኝነት የ space science ስልጠናዎችን በመውሰድ የሚያሳልፉ ተማሪዎችም የ coding ስልጠናዎችን እየወሰዱ ነው። እኛም ስልጠናውን እንዴት አገኛችሁ ስንል ጠይቀናቸዋል።
በጣም ጠቃሚ ሆኖ አግኝቼዋለሁ። Accessibility ው በኢንተርኔት በጣም ሰፊ ስለሆነ ማንኛውም ሰው ተመዝግቦ ስለ ኮምፒውተር ያለውን እውቀት ማሻሻል ይችላል። ስለ ኮምፒውተር ያለውን ግንዛቤ መለወጥ ይችላል እና ለመመዝገብም ቀላል ስለሆነ ሰዎች ገብተው በቀላሉ ስለ coding ያላቸውን እውቀት ማዳበር ይችላሉ።
ስልጠናው በጣም ጥሩ ነው። እኔ ካየሁት ማለት ካሰብኩት በላይ ጥሩ ነው። በጣም ጥሩ ሆኖ ነው ያገኘሁት እና ቪዲዮዎቹን ምናምን ስናያቸው በጣም ቀላል ሆኖ ነው የቀረበልን። ብዙ ደቂቃ ምናምን አይፈጅም እና በትንሽ ደቂቃ እንድንረዳው አድርጎ በሚገባን ቋንቋ ነው እያስረዱ ያለሁት። በጣም ደስ
የ coding ስልጠናውን ጊዜና ቦታ ሳይገድበው ማንም የኢንተርኔት አገልግሎት ባለበት ሁሉ ሆኖ በኦንላይን መውሰድ የሚችልበት ቀላል መንገድ ነው ሲሉም ይገልጹታል። ዋናው ከኛ የሚጠበቀው ፍላጎትና የምንሰጠው ትኩረት ነው ይላሉ። ይህ በኦንላይን የሚሰጠው ስልጠናም የተለያዩ ዘርፎች እንዳሉትና የመረጡትን ዘርፍ መምረጥ እንደሚቻልም ያነሳሉ።
በሶስት አይነት መልክ ነው። Android developers በ programming language እና በሶስት አይነት መልክ ነው የቀረበው እና እዛ ላይ መሳተፍ የሚፈልጉ ሰዎች ያንን ኮርስ በመውሰድ የተለያዩ web develop ማድረግ ይችላሉ፣ web build ማድረግ ይችላሉ እና ያ ኮርስ ከዛ አንጻር በጣም ጠቃሚ ጥቅም አለው ማለት ነው። እኔ ቪዲዮ እዛ ላይ የተለቀቁትን ቪዲዮዎች በማየት እና እንደ ቻርጅ እዛ ላይ የቀረበ ቦታ አለ፣ የፈለግነውን ያልገባንን ጥያቄ የምንጠይቅበት፣ እንደዛ አይነት ጥያቄ በመጠየቅ እና ቪዲዮዎቹን በማየት ነው።
በ coding ላይ ነው more of interest ኡ ያለኝ። So የገባሁበት በ programming fundamental ላይ ነው ተመዝግቤ ኮርሱን የሰለጠንኩ ያለሁት። እናም ደግሞ በዛም ነው ማደግ የምፈልገው።
እኔ የመረጥኩት part web development ነው። እዛ ውስጥ introduction ላይ ነኝ፣ እየተማርኩ ነው። ሰዎች እዛ ከገቡ ወይም ከተመዘገቡ በኋላ ቪዲዮችን በማውረድ በማየት እውቀታቸውን ያሳድጋሉ ማለት ነው። ስለ web development ያላቸውን ግንዛቤ ይለውጣል ማለት ነው።
ይህ የ5 ሚሊዮን የኮደሮች ስልጠና በተለይ ለወጣቱ ትልቅ እድል ይዞ መጥቷልና በአግባቡ መጠቀም ይኖርብናል ሲሉም ይገልጻሉ። ይህን እድል በአግባቡ ከተጠቀምን ደግሞ ዓለም አቀፍ ተፈላጊነትን በማስፋት ከራሳችን ተጠቃሚነት አልፎ ኢትዮጵያ ሌሎች ሀገራት ለደረሱበት የቴክኖሎጂ እድገት እንድትደርስ ሚናው ከፍተኛ ነው ሲሉም ተናግረዋል።
ያለንበት ዘመን ወደ ዲጂታል ዓለም እየሄደ ስለሆነ በዚህ በግልም በሀገርም ሆነ ደረጃ በዲጂታል ወይም በ coding ማደግ ወደ ዲጂታል ለመሄድ እንድንሄድ በጣም ይጠቅመናል። አሁን አብዛኛው ጊዜ በውጭ ብዙ ብዙ ነገር ወደ ዲጂታል ቀይረዋል። አሁን በኢትዮጵያም እየተካሄደ ያለው ይህን ነገር ካለንበት አንድ እርምጃ ሄደን በዲጂታል የሆነ ነገርን አሻሽለን ልጆችን ወይም ሰዎችን አፈርተን በዲጂታል ማደግ ስለሚያስፈልገን ለሀገርም ለግልም በጣም ይጠቅማል የሚለው idea አለ።
ሀገራችን በኢኮኖሚ ብንለው፣ በ cyber security፣ እንደገና ደግሞ web development፣ አጠቃላይ በ data science ሀገራችን ማደግ ትጀምራለች። ወጣቶች ማደግ ይጀምራሉ። So የተጠበቀ የሳተላይትን ብንለው እና ደግሞ በ data science፣ በ everything በቴክኖሎጂ ገና እያደገች ያለች ሀገር ናት። ይሄ ደግሞ ኢትዮ ኮደርስን ጀምረን interest ኖሮን ደግሞ ስንጨርስና ስራ ላይ ስንገባ ሀገራችን ከዛሬ ይበልጥ ደግሞ ነገ ላይ ተስፋ አላት። በእኛ በወጣቶች data secure መደረግ ይችላል። አጠቃላይ international የሆነ ከሌሎች ሀገር በሚስተካከል መንገድ ሰርተን ሀገራችንንም እኛንም ቤተሰባችንንም መለወጥ እንችላለን። ስለዚህ በኢኮኖሚውም በአጠቃላይ ነገር ፋይዳ አለው ብዬ አምናለሁ።
በሀገር አቀፍ ደረጃ ይፋ በሆነው የ5 ሚሊዮን የኮደሮች ስልጠና በሲዳማ ክልልም በ3 ዓመታት ውስጥ ከ140 ሺህ በላይ ብቁ የሆኑ ኮደሮችን ለማፍራት በትኩረት እየተሰራ ስለመሆኑ ነው የተገለጸው።
ስማርትፎን ያላቸው ሰዎች በስማርትፎን እንዲጠቀሙ፣ እንደዚህ አይነት ደግሞ ማዕከልን ወይ ተቋማትን መሰረት ያደረጉ ስልጠናዎች ደግሞ ኢንተርኔት access ኦችን እያመቻቹ ትምህርት ቤቶች እዚህ incubation ማዕከል ነው አሁን እያየን ያለ ነው። ሌሎች ደግሞ ሳይንስ ካፌዎች፣ የተለያዩ ቴክኒክና ሙያ ተቋማቶች እነዚህ ስራዎችን ቶሎ ወደ ስራ እንዲያስገቡ እንደ ክልል ያው steering ኮሚቴ በዞን ደረጃም በከተማ አስተዳደሮች ደረጃ እስከታች ወርዶ ለሶስቱም አመት አጠቃላይ 143 ሺህ ነው። ለዚህ አመት ለ2017 35 ሺህ፣ ቀጣይ ደግሞ ለቀጣይ 2018 ላይ 50 እያለ 75 እያለ ወደ 43 ሺህ ነው የሚጠጋውና እኛ ግን ከዛ በላይ ለመሄድ ከፍተኛ ጥረት እያደረግን ነው።